ታሪኩ የሚጀምረው እስከ ምሽት ድረስ በቢሮዋ ውስጥ ትሰራ የነበረችው ጄኒፈርን በማሳየት ነው። ነገ የቫላንታይን ቀን ስለሆነ ፍቅረኛዋን surprise ለማድረግ ወደ ኒውዮርክ ለመሄድ ታስባለች። በቅድሚያ ግን ጄኒፈር ለወንድ ጓደኛዋ መልእክት ጻፈችለት። ነገር ግን surprise ልታደርገው ስላሰበች የጻፈችውን መልእክት መላኳን ተወችው። ስራዋን ከጨረሰች በኋላ ጄኒፈር እቃዋን ሰብስባ ከቢሮ ወጣች። ከዛም ፊልሙ ጋይ የሚባል ሰውን ያስተዋውቀናል። እሱም ስራውን ጨርሶ ከቢሮ ለመውጣት በዝግጅት ላይ ነበር። ከዚያም ከጄኒፈር ጋር ሊፍት ውስጥ ተገናኙ። ጋይ ለጄኒፈር ለ5 ቀናት የቢሮ የበዓል ቀን ስላለ ቢሮ ለ5 ቀናት ተዘግቶ እንደሚቆይ ነገራት። ከዚህ በኋላ ሁለቱም ለተወሰነ ጊዜ ሲያወሩ ከቆዩ በኋላ ጋይ በሊፍቱ ግድግዳ ላይ በተቆለፈበት ሳጥን ውስጥ የተሳለ ወንድ ልጅ ያሳያታል። ከዛም እያወሩ እያለ በድንገት ሊፍቱ ቆመ። በዚህ ጊዜ ጋይ በሊፍቱ ውስጥ የአደጋ ጊዜ ቁልፎችን መጫን ጀመረ። ነገር ግን ምንም ምላሽ አልሰጠውም። ከዚያም ሁለቱም በሊፍት ውስጥ ያለውን ካሜራ እያዩ እጃቸውን አውለበለቡ። ነገር ግን ምንም መልስ አያገኙም። ከዚያም ሁለቱም ለእርዳታ ወደ አንድ ሰው ለመደወል ሞከሩ። ነገር ግን ስልካቸው ኔትወርክ አልነበረውም። ጄኒፈር በጣም ተደናገጠች። ምክንያቱም በሊፍቱ ውስጥ ለ5 ቀናት ተዘግታ መቆየቷ የግድ ነበር። ነገር ግን ጄኒፈር 5 ቀናት ሙሉ እዚህ መቆየት አትፈልግም። ምክንያቱም የወንድ ጓደኛዋን ማየት ስላለባት ነበር። ነገር ግን ሁለቱም ሌላ አማራጭ ስላልነበራቸው እዚያው ተቀመጡ። ከዛም ጄኒፈር ለጋይ እሷ የሂሳብ ሰራተኛ እንደሆነች ነገረችው። ጋይ ደግሞ እዚህ አዲስ እንደሆነና ከጥቂት ቀናት በፊት እንደተቀላቀለ ተናገረ። ከተወሰነ ጊዜ በኋላም የሊፍቱ የአደጋ ጊዜ መውጫ እንዳለው በማሰብ መፈለግ ጀመሩ። ጄኒፈር ድንገተኛ ሁኔታ ካገኘው ብላ ወደ ላይ ከፍ እንዲያደርጋት ጠየቀችው። ከዚያም ጋይ ወደ ላይ ተሸከማት። ነገር ግን ሊፍቱ ሙሉ በሙሉ ታሽጎ ነበር። ሁለቱም አንድ ላይ ተቆልፈው ከቆዩ አንድ ሰዓት አልፏቸዋል። ስለዚህ ሁለቱም ስማቸውን ይጠያየቃሉ። ጄኒፈር ለጋይ በጣም ውሃ እንደጠማት ነገረችው። ስለዚህ ጋይ የውሃውን ጠርሙስ ሰጣት። ጋይ በተጨማሪ ከውሃ ውጪ የወይን ጠርሙስ ይዞ ነበር። ከዚያም ጄኒፈር ለጋይ ሁለቱም ለ5 ቀናት እዚህ ሊቆዩ እንደሆነ ተናገረች። ምክንያቱም ለ5 ቀን ያህል ማንም ሰው ወደዚህ አይመጣም። ከዚያም ጄኒፈር ሽንቷ ይመጣባታል። ነገር ግን በጋይ ፊት ለመሽናት አፈረች። ጋይ ምንም የሚያሳፍር ነገር እንደሌለ ገልጾላት ጄኒፈር በባዶ ቴርሞስ ውስጥ እንድትጠቀም ይነግራታል። ጄኒፈር ሌላ አማራጭ ስላልነበራት ጋይ እንዲዞርና አይኑን እንዲጨፍን ትነግረዋለች። ከጨረሰችም በኋላ የሴት ልጅን ምስል በሊፍቱ ግድግዳ ላይ ስላ ታሳየዋለች። ጥቂት ሰዓታት ካለፉ በኋላ ሁለቱም በደንብ ተግባብተው ጨዋታዎችን ይጫወታሉ። ከዛም ጄኒፈር ወደዚህ መምጣት የምትችል ፍቅረኛ ወይም ጓደኛ እንዳለው ጠየቀችው። እሱ ግን ፍቅረኛም ሆነ ጓደኛ እንደሌለው፣ እዚህ እንደሚሰራ እንኳን ማንም እንደማያውቅ ነገራት። ጄኒፈርም እዚህ ማንም እንደሌላት ትናገራለች። ዛሬ ማታ ከወንድ ጓደኛዋ ጋር ለመገናኘት ወደ ኒውዮርክ ልትሄድ እንደነበረ፣ አሁን ግን በረራዋ እንደቀረ ነገረችው። ጥቂት ካወሩ በኋላም ጋይ ወይኑን ከፈተና ተቀምጠው መጠጣት ጀመሩ። ብዙ ጊዜም አለፋቸው። ሁለቱም ጊዜያቸውን ለማሳለፍ እርስ በርስ መሳል ጀመሩ። ጋይ እየሳለ አንድ ነገር ደብቄሻለሁ ብሎ ለጄኒፈር ይነግራታል። ከቢሮ ውጪ ብዙ ጊዜ እንዳያትና በጣም እንደምታምርም ይነግራታል። ጄኒፈር ይህን ከሰማች በኋላ ማፈር ጀመረች። ከዛም ሁለቱም ስዕላቸውን አሳዩ። ጋይ በጣም የሚያምር ስዕል ሰርቶ ነበር። ጄኒፈር ግን በጣም አስቂኝ ስዕል ነበር የሰራችው። ከዚህ በኋላ ጄኒፈር ሌላ ነገር እንዲያወሩ ሀሳብ አመጣች። በዚህ ጊዜ ጋይ ስለ ምግብ ማውራት ጀመረ። እሷ ግን አስቆመችው። ስለ ምግብ እንዳያወራም ነገረችው። ምክንያቱም ምንም የሚበሉት ነገር ስለሌላቸው ነበር። በዚህ ጊዜ ጋይ ስለ ወሲብ እናውራ አላት። ጄኒፈርም ትስማማለች። ከዚያም ለመጀመሪያ ጊዜ ሴክስ ያደረጉበትን ሁኔታዎች እንዲያወሩ ይነጋገራሉ። መጀመሪያም ጄኒፈር መናገር ትጀምራለች። በኮሌጅ ጊዜዋ ከወንድ ጓደኛዋ ጋር ቤተ መጻሕፍት ውስጥ እንዳደረገች ተናገረች። ጋይ ደግሞ ቀደም ሲል ይሰራበት በነበረው ቢሮ ውስጥ አንዲት በጣም ቆንጆ ልጅ እንዳለች ከተናገረ በኋላ በመኪናው ውስጥ ከሷ ጋር ወሲብ እንደፈጸመ ተናገረ። ከዚያም ጋይ ጄኒፈርን መሳም እችላለሁ ወይ ብሎ ጠየቃት። ጄኒፈርም ተስማማች። ከዛም ሁለቱም መቀራረብ ጀመሩ።
ጋይ ከጄኒፈር ፍቅር እንደያዘውም ነገራት። ይህን ከሰማች በኋላ ጄኒፈር ለወንድ ጓደኛዋ አሁንም ፍቅር እንዳላትና ከሊፍቱ ስትወጣ በቀጥታ ወደ ፍቅረኛዋ እንደምትሄድ ነገረችው። ጋይ ግን ይህንን ግንኙነት ከእሷ ጋር መቀጠል እንደሚፈልግ ይነግራታል። ጄኒፈር ግን የተፈጠረው ነገር የተለመደ እንደሆነ ትነግረዋለች። ጋይ ይህን ሲሰማ ተበሳጨ። ከዛም ጄኒፈርን በጣም እንደሚወዳትና ብዙ ነገር እንደደበቃት ተናገረ። ጋይ እውነቱንም መናገር ጀመረ። እዚህ አዲስ እንዳልሆነና ለረጅም ጊዜ እየሰራ እንደነበር፣ ጄኒፈርንም በየቀኑ ይመለከታት እንደነበር ተናገረ። ስለ እሷም ሁሉንም ነገር ያውቃል። ጋይ ጄኒፈርን በ CCTV እንደሚከታተላትም ቪዲዮ አሳያት። ጋይ የዚህ ህንፃ ደህንነት ጠባቂ እንደሆነና ከጄኒፈር ለረጅም ጊዜ ፍቅር እንደያዘው ነገር ግን እስካሁን ምንም እንዳልነገራት፣ ምክንያቱም ጄኒፈር ከደህንነት ጠባቂ ጋር ግንኙነት እንደማትፈልግ ስለሚያውቅ እንደሆነ ይነግራታል። ለዚያም ነው ሁለቱም በአንድ ላይ በሊፍቱ ውስጥ ለማጥመድ ያቀደው። የተፈጠረው ነገር በአጋጣሚ ሳይሆን አቅዶበት እንደሆነ ሁሉንም ነገር ከተናገረ በኋላ የሊፍቱን ቁልፍ አውጥቶ ለጄኒፈር ከፈለገች ከዚህ መውጣት እንደምትችል ከነገራት በኋላ በቁልፉ ሊፍቱን መክፈት ይጀምራል። ጄኒፈር ይህን ሁሉ ከሰማች በኋላ በጣም ተናደደች። ጋይ ሊያግታት እንደሞከረም ተናግራ በቀጥታ ወደ ፖሊስ ሄዳ ሁሉንም ነገር እንደምታሳውቅ ተናገረች። ጋይ ያለችውን ካዳመጠ በኋላ ሊፍቱን በድጋሚ ቆለፈው። በዚህ ጊዜ ጄኒፈር ቁልፉን ለማግኘት ሮጠች። ነገር ግን ጋይ ይይዛታል። ጄኒፈር እጇን ለማስለቀቅ ስትሞክር በድንገት የሊፍቱ ቁልፍ እግሯን ይመታትና ቁልፉ ይሰበራል። አሁን ሁለቱም ከሊፍቱ መውጣት አይችሉም። ምክንያቱም ቁልፉ ብቸኛው መንገድ ነበር፣ እሱም ተሰብሯል። ይህን ሲያዩ ጄኒፈር በጣም ተናደደች። በንዴት ጋይን መታችው። ጋይም በጣም ተናዶ ጄኒፈርን መታት። ሁለቱም መሬት ላይ ወደቁ። ከትንሽ ቆይታ በኋላ ሁለቱም ከወደቁበት ነቁ። ጄኒፈር በህንፃው ውስጥ እርሱ ብቻ የደህንነት የጥበቃ ሰራተኛ መሆኑን ጠየቀችው። ጋይ ዛሬ ማታ ሁለት የጥበቃ ሰራተኞች ወደዚህ ሊመጡ እንደነበር ነገር ግን ሁለቱንም የእነሱን ስራ ተክቶ እንደሚሰራ እንደነገራቸው ነገራት። ከዛም ጄኒፈር ለጋይ እሱ ጠባቂ ሳይሆን አጋች እንደሆነ ነገረችው። ይህን የሰማው ጋይ በጣም ተበሳጭቶ ሊፍቱን መደብደብና ማበላሸት ይጀምራል። ጄኒፈር ለወንድ ጓደኛው የገዛችውንም ሸሚዝ የያዘውን የጄኒፈር ቦርሳ ከፍቶ ሸሚዙን ለራሱ ይለብሰዋል። ከዛም ሌላ ሳጥን አየና ጄኒፈር ያንን ሳጥን እንድትከፍት ጠየቃት። በዚያ ሳጥን ውስጥም ሲጋራ አገኘ። እዛው ተቀምጦም ማጨስ ይጀምራል። ይህን ስታይ ጄኒፈር በጣም ፈርታ እዛው በጸጥታ ተቀመጠች። ከተወሰነ ጊዜ በኋላም ጋይ በእያንዳንዱ ሊፍት ውስጥ ሚስጥራዊ መውጫ መንገድ እንዳለ አስታወሰ። በኋላ ጋይ በሊፍቱ ላይ ወጥቶ በመጨረሻም መውጫ መንገድ ካገኘ በኋላ ለመውጣት የእሷን እርዳታ እንደሚፈልግ ለጄኒፈር ነገራት። ነገር ግን ጄኒፈር ጋይን አላመነችውም። ስለዚህ ጋይን እንደማትረዳው ነገረችው። እሱን ለመርዳት በመጀመሪያ እሷ እንድትወጣ ማድረግ እንዳለበትም ነገረችው። ጋይ ግን አላመናትም። ስለዚህ እምቢ አለ። ምክንያቱም ጄኒፈር ወጥታ ለፖሊስ እንደምትደውል ስለሚያውቅ ነበር። ነገር ግን ለፖሊስ ምንም ነገር እንደማትናገር ቃል ገባችለት። እሷንም አምኖ ወደ ውጪ እንድትወጣ ረዳት። ነገር ግን ጄኒፈር ጋይን ካደችው፣ እንዲወጣም አልረዳችውም። ከዚህ በኋላ በሊፍቱ ተንጠላጥላ ወደ ውጪ መውጣት ጀመረች። ጋይ ይህንን ሲያይ ተናደደ። በጨርቅም ገመድ ሰርቶ ከሊፍቱ ወጥቶ ይከተላት ጀመር። ጄኒፈር በሩ ጋር ደርሳ ልትወጣም ስትል ጋይ ከታች ጎትቶ ሁለቱም በቀጥታ ወደ ሊፍቱ ውስጥ ወደቁ። ከትንሽ ቆይታ በኋላም ጄኒፈር ነቃችና ወረቀት ማቃጠል ጀመረች። በዚህም ጊዜ የእሳት አደጋ ማስጠንቀቂያው እዛው መደወል ጀመረ። የእሳት አደጋው ክፍል መጥቶ እንዲያድናት በማሰብ ነበር እሳቱን የለኮሰችው። ከተወሰነ ጊዜ በኋላ ጋይ ንቃተ ህሊናው ሲመለስ ጄኒፈር የጋይን ብልት ለመቁረጥ በእጇ ስለት ይዛ ያያታል። በዚህ ጊዜ ጋይ በጣም ፈራና መጮህ ጀመረ። ጄኒፈር ጋይ ሲሰቃይ አይታ አቆመች። ከዛም ሞባይል ስልኳን አውጥታ የጋይን ኑዛዜ መቅዳት ጀመረች። ያገታት እሱም እንደሆነ እንዲናገር አደረገችው። ከተወሰነ ጊዜ በኋላ በዚህ ህንፃ ውስጥ ሌላ የጥበቃ ሰራተኛ መጣ። ኤዲ ይባላል። ኤዲ ከሴት ጓደኛው ጋር ወደዚያ ህንፃ ሲመጣ በመቆጣጠሪያው screen ላይ ሁለት ሰዎች በሊፍት ውስጥ እንደታሰሩ አይቶ ሊረዳቸው መጣ።
ወደ ሊፍቱ ሄዶ ከውጭ ሊከፍተው ሞከረ። በኋላም ሊፍቱ እንዲጀምር ለጋይ ቁልፉን ሰጠው። ነገር ግን ጋይ ለኤዲ እርዳታ እንደሚያስፈልገው ነገረው። ስለዚህ ኢዲ ጋይን ለመርዳት ሊፍቱ ውስጥ ገባ። ልክ ኢዲ የሊፍቱን ግማሽ እንደደረሰ ጋይ ሊፍቱን አስጀመረው። በዚህ ጊዜ ኤዲ እዛው ሞተ። ጄኒፈር ይህን ሁሉ ካየች በኋላ መጮህ ጀመረች። ስለዚህ ጋይ ራሷን እስክትስት ደበደባትና ይዟት ወጥቶ በመኪናው ውስጥ ዘጋባት። ወደ CCTV ክፍልም ሄዶ እዛ ያሉትን ምስሎች በሙሉ አጠፋቸው። ይህ ሁሉ ሲሆን የኢዲ ጓደኛ ሁሉንም ነገር እያየች ነበር። ስለዚህ እሷንም አሳዶ ገደላት። ከዚያም ጋይ መኪናውን ወደ በረሃ ወስዶ በአቧራ ማጠራቀሚያ ውስጥ ፔትሮልን ማፍሰስ ጀመረ። ጄኒፈርን በመኪና ውስጥ እንዳለች ሊያቃጥላት አስቦ መክፈቻውንም ከፈተ። ጄኒፈር ግን በጸጥታ ወጥታ አጠቃችው። በኋላም የጋይን መኪና ይዛ መሄድ ጀመረች። ነገር ግን የተወሰነ ርቀት ከተጓዘች በኋላ መኪናውን አቁማ መኪናውን በሌላ ቀይራ ጋይ ውስጥ እያለ በህይወት አቃጠለችው።